ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? በጣም በጣም ሰላም ነኝ እኔ አለሁ። ዛሬ ሽንኩርት ነገር ይመስልሽ ያትሉኝ። ዛሬ ራት ሻወርማ ልሰራ ነው። በጣም በጣም የሚያምር ሻወርማ ኢንሻአላህ የሚያምር ሆኖ ይወጣል ብዬ ተስፋ አደርጋለሁ። ምክንያቱም እነዚህ ድንቾች ሊበላሹ ነውስ ለምን አትሰሪያቸውም አሉኝ። ማድረግ ያለብኝ ደግሞ መስራት ነው ማለት ነው። ምክንያቱም ከተበላሸ ውስጥ ያሉት already ሊበላሹ ነው። ከሚበላሹት እኔ ደግሞ መስራት አለብኝ ማለት ነው። እንደዚህ okay። ሌላም ያስፈልጋል። ሽንኩርቱ አይበቃኝም እንዳይወድቅ ቅድም ደርድሬ ወይ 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 ወይ። እና እንዴት ናችሁ? ሰላም ናችሁ ወይ ቤተሰቦች ሁላችሁም? ወይ አልገባም። እንደዚህ ሊበቃኝ ይችላል። እና አዎ ሻወርማ ነው የምንሰራው። የሚያምር ሻወርማ ይወጣል ብዬ ተስፋ አደርጋለሁ። ታዩናላችሁ፣ ይታየናል። እንግዲህ ይታያል ነው የሚባለው፣ ይታያል። እንደዚህ አሴርም ልንሰራ ነው። በረዶ ክፍል የሚኖረው አሴር ወይ ነው ሻወርማው። በእርግጥ እንደዚህ የተዘጋጀው ነው። ያው እኔ ግን አንዳንድ ነገሮች ከታጥፌ ምናምን ነገር እጨማምርበታለሁ። ይሄ ነው ግን ውሃ ውስጥ ፌሰር ውስጥ በተከፈተ እንትን እንዲልልኝ ውሃ ውስጥ አድርገዋለሁ። ያው strawberry አለን አሲር እንሰራበት፣ ያው ጁስ በሉት እና እንደዛ ነው። ይሄ ውሃ ውስጥ አድርጌዋለሁኝ እንዲለቅልኝ፣ ምክንያቱም ካለቀቀ እንደዚህ አያሰራኝም። እና እኔ ደግሞ እንግዲህ እከታትፋለሁኝ ድንች ምናምን።
አዎ እንግዲህ የሚታየው ከዚህ በላይ አይታይም። ምንም ማድረግ አልችልም። ይቅርታ በጣም።
እኔ ድንቹ እያስተካከልኩኝ ነው። አላህ እንግዲህ ያው አላህ ሀገራችንን ሰላም ያድርግልን። በሀገራችን ብዙ ምን ስራ ያደርገን። በሀገራችን እኔ ሁሌ እላለሁኝ አላህ ከአሁን በኋላ ሀበሻ መሰደድ ሳይሆን በሀገሩ ተመቻችቶለት፣ ያው እንግዲህ ያው ህይወት ተቀያያሪ ናት አይቀርም። እንግዲህ ኢትዮጵያን አልፎላት እንግዲህ እዚህ የደከምነው ሀገራችንም ብቻ ይለፍልን። እዚህ ስደት የተሰቃየ ነው ወይ ደግሞ በስደት እንግዲህ አረቦች የበደሉንን አንበድላቸውም። አላህ ግን ያሳልፍልን። ያው አላህ ሀገራችን ሰላም ያደርግን። ሀገራችን ያስፈራል። እርስ በርስ መዋደድ፣ መከባበር አንዱ ጋር የሌለ ነገር አንዱ ጋር ያለ ተበዳድሮ መብላት መጠጣት፣ ያ ነገር ይናፍቃል ወላሂ። አሁን ጊዜ ሰው ራስ በራሱ መጨካከኑ ምናምን ነገር እኔ ሳስበው ያሳዝነኛል በጣም አንዳንዴ። እና ያው ዱዓ ነው የሚያስፈልገው፣ ትልቁ ነገር ዋናው ዱዓ ነው። አላህ አቂዳችን መጨረሻችን ያሳምርልን ሁላችንም። እኔ ድንቹ እየላጥኩኝ ነው። ድንቹ እንግዲህ ምሳ የተሰራ አሪፍ ምግብ ነበረ፣ ግን ሰዎቹ ራት ሻወርማ ፈለጉ እና በዛውም ደግሞ እስቲ እኔም ልቅረጽ አብሬ እስቲ ምግቡ አላውቅም ስንት ሰዓት ጨርሰዋለሁ አይገባኝም፣ ግን ቶሎ ጨርሳለሁ። ይሄኛው አሪፍ ነው የሚልጠው፣ በጣም ደስ ይላል። አላውቅም ከሆነ እንትን ዕቃ አብሮ መጥቶ ነው። እና እንደዛ ነው። ሁሉም ቦታ አላህ ያስተካክልልን። ስደት ወጥቶ ተጠቅሞ በስደት ለነገሩ ስደት ብዙ ነገሩ ደስ ይላል። ምክንያቱም አንድ ሰው እምነቱ ያጠነክርበታል። እንደዚሁም ደግሞ ብዙም በቃ ቤተሰብ ራሱ በህይወት ያለ መርዳት፣ ቤተሰብ ማገዝ፣ ያው ምድር ውስጥ ዝም ብሎ ተኖረ ሞተ ከመባል ይሻላል። ስደት የወጣ ሰው በደንብ እናት አባቱ ይጦራል። ለዛ ብዙ ጊዜ እኔ ደስ ይለኛል ስደት በመውጣት ሰው ልጅ ያው ግን ቶሎ ቶሎ ወደ ሀገሩ የገባ ሰው ብዙ ጊዜ ደስ ይላል። ወስኖ ረዥም ጊዜ ሳይቆይ፣ ረዥም ጊዜ ሲቆይ ነው እንግዲህ እድሜ እዚሁ የሚጨርሰው። አላቅም፣ ብዙዎቹ ሳውዲ በጣም ይይዛል ይላሉ። እንግዲህ ሳውዲ ቶሎ አይለቅም። ሳውዲ ከሆነሽ በቃ የት ነሽ አገር ሲደውሉ የት ነሽ፣ የት ሀገር ነሽ? ሳውዲ። ወይ ሳውዲ ከሆነማ በቃ ቶሎ አትመጪም፣ እድሜ ነው የሚጨርሰው ይላሉ። እንግዲህ አላቅም፣ እውነታቸው ነው በእርግጥ። ያው እንግዲህ ዱንያ ያው አትሞላም፣ ግን ያው ላትሞላው ነገር ደግሞ እኛ የሚሞላ መስሎን መሰለኝ። አላህ ሁላችንም ለሀገራችን ያብቃን እና እንደዛ ነው። ይኸው እኔ ሽንኩርት ላጥኩኝ። Already ያው ድንቼ እስከሚከታተፍ ድረስ ዘይት መጣድ አለብኝ። ይሄን ዘይትም የለም ይሆናል አላህ። ዘይትም ራሱ የለም። አይገርማችሁም? እስቲ ቆይ። Hey بدر، كلم بابا، ما في زيت، يقول له بابا ممكن تجيب زيت عشان انا بسوي بطاطس. هو جاي؟
ለሰውዬው ዘይት አምጣልኝ ልለው ነበረ። ብቻ ቃሪያ አልነበረም፣ ቃሪያ ይዞ መጣ።
ያሳዝናል። አሁን ልለው ነበረ ግን ተውኩት። እንዴት ነው የምለው? እንዴት ነው የምለው? አይሆንም።
السلام عليكم. هذه عايشة المجنونة. لا هناك كاميرا.
ما في زيت. من كاميرا ناحية
شوفوا سويت عصير.
بس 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 እሱ عصير ሰራ። እሱ ነው ብዙ ጊዜ ነገር እንትን የሚለው እና ዘይት ግን ብዙ የለኝም። ብቻ ግን ምንም ማድረግ አይቻልም። ዘይት ተወደደ፣ ኢትዮጵያ ብቻ አይደለም፣ ዘይት እዚህ ሀገር ተወደደ። ምንም ማድረግ አይቻልም።
عشان هذا حليب. طيب فيصل زي يشرب منه، قولي لي لا.
ዘይት ተወደደ፣ ኢትዮጵያ ብቻ አይደለም፣ እዚህም እንደዛ ነው። أنا بين بين وين كده بس خلاص okay።
بين بس بطاطا تكفى. بين.
لا خلاص እኔ የምታይ መስሎኝ እኮ ነው። እንግዲህ ዋናው እኔ የምሰራውን ነው። ብቻ ግን ድምጼ አለ። እኔ ድንቹ ከሚበላሽ
عشان كيف قاعد تسمعك؟
ድንቹ ከሚበላሽ ብዬ ነው እንጂ ሌላ ነገር አይደለም። ሰውየው አታምጣ ብዙ አታምጣ ስለው ዛሬ ራሴ ነኝ
ترى عايشة crazy.
አታምጣ ስለው ራሱ ሰውየው ይዞ መጣ። ምክንያቱም በቃ ስሪ እኛ እንበላዋለን ችግር የለውም ምናምን ነገር አለኝ እና እንደዛ ነው። لا አይ لا لا ይሄ ነው እላችኋለሁኝ። እኔ ሻወርማው ልሰራው ግን ቅድሚያ በጣጥሱ ልክተፈው። ብዙ ዘይት የለም፣ ዘይት ተወደደ። ገፍልባል እና እንደዛ ብዙ አስተካከል ብዙ እንትን ላጥኩኝ መሰለኝ። ዘይት የለም። አዳሜ እንዴት ሊበላ ያረቢ ዘይት ኢትዮጵያ ብቻ አይደለም። በቃ ለነገሩ ኢትዮጵያ ብቻም ሌላም ሀገር እዚህም ብቻ አይደለም፣ ሀታ ሌላም ሀገር ያሉት ዘይት በጣም ተወደደ ነው ሲሉ የሚሰማው። እንግዲህ አላቅም፣ አላህ እዝነቱ ያወርድልን። እና የሚበቃኝ አይደለም ዘይቱ፣ ግን አጠብስበታለሁ። ምንም አማራጭ የለኝም ማለት ነው። አጥቤ ነው እየከተፍኩ ያለሁት። አታጥቢ እንዳትሉ በደንብ አጥቤዋለሁ። ሁሉንም አላረኩትም፣ ምክንያቱም እንትኑ ዘይቱ ብዙ ስላልሆነ። ዘይቱ ብዙ አይደለም እና ይሄ በጣጥስ ነው ገና የሸወርማው። ለነገሩ ሸወርማው ያኛው ራሱ የተዘጋጀ ነገር ነው። ብቻ አንዳንድ ነገር ነው የምጨምርበት። አላውቅም። እኔ ኢትዮጵያ ሄጄ ሸወርማ ቤት ልክፈት ወይ እላለሁ። እንግዲህ ሀሳቤ እንዳትወስዱብኝ እላለሁ። ብዙ ጊዜ የኛው ተበላሸ ድንቹ። የዘይት ሽታ ምናምን አይመቸኝም፣ ግን እኔ ያው ማስክ አድርጌ ነው የምሰራው።
እንግዲህ ይቅርታ ለእንትኑ ለጩኸቱ። እኔ ማስክ አድርጌ ነው የምሰራው። ሽታ የዘይት ሽታ ደስ እንትን አለብኝ፣ አለርጂ አለብኝ። የሆነ ቅመሞች እንደዚህ ዘይት ምናምን ሲሸታኝ ሽታው አይስማማኝም በጭራሽ፣ ብዙ ጊዜ ማለት ነው። እና እኔ አሁን ይሄ እንትኑ በረዥሙ በረዥሙ ከትፋለሁ። በጣም ይቅርታ ለድምፁ። እኔ ሽታው አይስማማኝም። ለዛ ነው ድምፁን የከፈትኩት፣ የመርዋሃው ማለት ነው። እንግዲህ ይሄኛው በጎኑ እጥደዋለሁ፣ ምክንያቱም ትንሽ እንደዚህ ሆነኛል። ለድምፁ በጣም ይቅርታ መርዋሃው። ነጭ ሽንኩርት ትንሽ ያስቸግረኛል፣ እየላጥኩኝ ነው።
ይታያል ብዬ ተስፋ አደርጋለሁ። ሽንኩርቱ በቁመት ነው የከተፍኩት፣ ምክንያቱም ያው እንትኑ ሻወርማው ረጅም ስለሆነ ማለት ነው።
عشان الدجاج هنا عندك ما تبغينه عشان لو كنت بتقولين قالت لي اعطيني اياه، يعطيه بس بس اسوي لها كامل.
እና ነጭ ሽንኩርት ጨምሬያለሁ። በረጅም ቃሪያ ያው መጨረሻ ነው፣ ግን ከትፌ ለማዘጋጀት ያክል ነው። እንደምታዩት ነው።
እና እንደዛ ነው። እንዳልታየሁ እርግጠኛ ነኝ። እኔ እንጃ። እና already እኔ ይሄኛው ስለጨረስኩኝ ሎሚ ውስጥ ከተው ዘይቱ ትኩስ ነው ወይ ልጆቹ ሊመጡ ይችላሉ። አይታወቅም። Already በጣጥስ ጨርሻለሁ። ይሄ ሊሆን ይችላል። እና ሾርማው ራሱ ይሄ ነው። ግን ከበረዶ ክፍል ወጥቶ ትንሽ ሲቀመጥ ያኔ ሲለቅ አሪፍ ነው። ግን እንደ ሰዎች ርቦኛል ብለውኛል። Already ውሃ ውስጥ አድርጌው ነበረ ቋጥሬው እንትኑ እንዳይሄድ። አሪፍ ነው። መልቀቅ አለበት በደንብ። ይሄ እንደዚህ የተዘጋጀው ሲመጣ እኔ እንጃ፣ እኔ ሰዎቼ ከውጭው ይልቅ ቤት ይሻላል ይላሉ። እንግዲህ እነሱ እንደሚመስለው።
ያለቀቀው ስላለ ነው እንደዚህ በመታት። እንግዲህ አለሁ አለሁ፣ ቃሪያው እየከተፍኩ ስለሆነ ነው። ምክንያቱም ያው ካሜራው እንግዲህ አስቀምጬ ስለምሰራ እንግዲህ ሁሉም ቦታ አያሳይም። እና አንዳንድ ነገሮች እጨማምርበታለሁ። ያው ትንሽ እንዲያጣፍጠው ራሱ already የተዘጋጀ ነው፣ ግን ቢሆንም ይሄኛው ዝም ብሎ አንድ ይሄ ይበቃዋል። ከዚህ በላይ አልጨምርለትም። እና ትንሽ ይሄኛው black pepper፣ ቆንጆ በርበሬ፣ አዎ ትንሽ ፓፕሪካ፣ ያው የሀገራችን ሚጥሚጣ ትንሽ እሱን ያረኩት እና ሌላ ደግሞ አለ ትንሽ። እኔ ደስ ይለኛል ምግብ ስጨምር ትንሽ ዝንጅብል፣ እንደዚሁም ደግሞ ትንሽ ቤት ውስጥ ያለ ማንኛውንም አይነት ይሄኛው ትንሽ፣ አረ ቤት ያላችሁ እንኳን ታውቁት ይሆናል። ይሄኛው ትንሽ ቅመሙ እና ይሄኛው ደግሞ እንደዚህ እንትን የምንሰራበት ነው ትንሽ ማለት ነው። በቃ ትንሽዬ ጨው ራሱን ስላለው ያቅድሙ ማጅን ስላረኩበት ብዙም ላያስፈልገው ይችላል፣ ግን ትንሽ።
በጣም አሪፍ ሆኖ እየበሰለ ነው። ሌላ ደግሞ ትንሽ የእሱ ቅመም ራሱ እና ብዙ ጊዜ እንትን ምግብ ስሰራ ሄል ማድረግ እወዳለሁ። ሄል ቁርንፍድ፣ አይ ቁርንፍድ አይደለም፣ ትንሽ Already ትንሽ ሊበስል ነው። ሊበስል ሲል በደንብ ሲበስል ነው ቃሪያው የምጨምረው መጨረሻ ላይ። እና አላህ ሀገራችን ሰላም ያድርግልን። እንደዚህ ሰርተን ቤተሰብ አጥግበን የምናበላበት ጊዜ ያምጣልን። አላቅም አሁን ኢትዮጵያ ሻወርማ ውድ አይደለም? እንግዲህ አላቅም እኔ ግን ያው ማንኛውም ሰው ያገኛል ብዬ አይደለም። እና አሪፍ እየበሰለ ነው። እኔ እዚህ ጋር ትንሽ እንትኑ ጨው ነው እያረኩበት ነው። ትንሹ ትንሽ black pepper። Already እሳቱ በጣም እየሄደ ነው። እና ትንሽ እኔ ጨው ቀምሰዋለሁ፣ ምክንያቱም በኋላ ጨምሪ ከሚባል። በጣም አሪፍ ነው። በስ ትንሽ በጣም አሪፍ ነው።
ስለዚህ የበቃ ስለሆነ ቃሪያውን እጨምረዋለሁ። ትንሽ አሁን በቃ ለቃሪያ ብቻ ያባስለው ብቻ ነው የምጠብቀው። ያው color ቃሪያ አላመጣም፣ ብቻ green ነው ያመጣው። ይሄ አረንጓዴው ቃሪያ ብቻ። ትንሽ ከለሩ ነው የጨመርኩት። በጣም አሪፍ ሆኖ እየበሰለ ነው። Already ጨረስኩት ማለት ይቻላል።
እና በጣም አሪፍ ሆኗል። ግን እኔ ብዙ ሊቃጠል አልፈለኩም። ይሄ ነው ተልወጥቼው። አሁን እዚህ ጋር አድርገው ትንሽ ወደ ደግሞ ስለጨረስኩት ይበቃዋል፣ አልቀዋል። አሪፍ ነው። መሆን ይችላል። ሌላ አይነት ቃሪያ ያለው ሰው ሶስት ቀዩም ቢጫው ማድረግ ይቻላል። እኔ አረንጓዴ ብቻ ነው ያደረኩት። ያመጣው እሱ ነው ሰውየው። Already ያለቀልኝ ነው፣ እየጨረስኩ ነው። ደቂቃው ራሱ በጣም ይቀራል። መባያውን ዳቦ አለ፣ እሱ እያሞቅኩኝ ነው። እና ሱፍራ የሚበላበት ሱፍራ አድርጌ እመጣለሁ ማለት ነው።
بس خليها، أنا شبعان، خلي بس.
እና ሰዎቹ አንድ ላይ አንበላም ብለውኛል። ያስጠላል። ተሰርቶ አንድ ላይ ካልተበላ በጣም ነው የሚደብረው። እኔ አልወድም። طيب ما بتاكل ولا في أحد غير؟
أنا أقول طالما سويت جزاك الله خير، بس خلي باقي احنا اللي نخلي.
ግን ሰዎቹ ሁሉም ስለማይፈልጉ እኔ ትንሽ ነው በጣም እናወጣላቸው። ሁሉም የፈለጉ አይደለም። ሰውየው ምሳ በልቼ ያለው ቅርብ ሰዓት ነው፣ አልበላም ብሎኛል። እና ይሄ መቀመጥ ይችላል። እና ይሄ ነው ካቀረብኩት በኋላ ይኸው እንትኑ ሻወርማው ይሄ ነው አበላሉ። በዚህ ይኸው ራሱ የቻለ ዳቦ خبز፣ ይሄ garlic sauce ይኸው አለን። አጋጣሚ መቼ ዕለት የመጣ ነበር። Ketchup፣ mayonnaise፣ ማዮኔዝ እና ደግሞ ይሄ ደግሞ cucumber፣ ይሄ እንደ مخلل የሚጠቀሙት በጣም አሪፍ ነው። ይሄ ሌላ ደግሞ ይሄ ሰዎቹ ይወዱታል በጣም። ያው የነጭ ሽንኩርት ቅጠል እንትን እንደዚሁም ደግሞ የሽንኩርት ቅጠል ነው፣ ጥርስን ያጠነክራል ብለው ስለሚሉ ነው። መቼ ዕለት ለቅቄዋለሁ ሰርቼ። በቃ ይሄ ነው ዛሬ የሰራሁት። በጣም አመሰግናለሁ። በቃ በጣም ነው የሚያምረው። ግን ሰዎቹ ያው ግማሹ አሁን ይበላል፣ ግማሹ አሁን አይበላም። ዋናው ከእኔ የሚጠበቀው መስራቱ ነው። ሰርቼዋለሁ እና እንደዚህ መስራት የፈለጋችሁ ሰርታችሁ ብሉ። ያማረ ያርግላችሁ። ይሄ ነው በተረፈ። እና ሌላ ምን ቀረኝ? Okay፣ ጁስ አላቸው። ጁስ ደግሞ ልጆች ጁስ ሰራን። በቃ ይሄ ነበረ የዛሬ እራት። በጣም ነው የሚያምረው። በቃ ማሻአላ ብያለሁ። በጣም ያምራል። በቃ ይሄ ነው እና አሁን ስፍራ ላይ ላቀርብ ነው። በቃ እንደዚህ ነው።